Amad through the middle, he's got a touch on it, and Amad has scored for Manchester United in the 90th minute.
ለማንቸስተር ዩናይትድ እና ለአይቮሪ ኮስት ብሔራዊ ቡድን የሚጫወተው አማድ ዲያሎ ማን ነው? አማድ ዲያሎ እንደ አውሮፓውያን አቆጣጠር July 11 ቀን 2002 በአቡጃ አይቮሪ ኮስት ከእናቱ ማሪና እና ከአባቱ ሐማድ ማማዱ ትራኦሬ ተወለደ። ብዙ ጊዜ በተለምዶ አማድ በመባል የሚታወቀው ለእንግሊዙ ፕሪምየር ሊግ ክለብ ማንቸስተር ዩናይትድ እና ለአይቮሪ ኮስት ብሔራዊ ቡድን በክንፍና በአማካይ አንዳንዴም የክንፍ ተከላካይ ሆኖ የሚጫወተው አማድ በታታሪነቱና በ technical ችሎታው የሚታወቀው በዓለም ላይ ካሉ ምርጥ ወጣት ተስፋ ከሚደረግባቸው ተጫዋቾች ውስጥ አንዱ ነው። አማድ ላለበት ብቃቱ በልጅነቱ አብሮት ይጫወት የነበረው ወንድሙ ሐማድ ትራኦሬ ከፍተኛ አስተዋጽኦ እንዳለው ይነገራል። የአማድ ዲያሎ የእግር ኳስ ክለብ ህይወቱ ምን ይመስላል? በአይቮሪ ኮስት የተወለደው አማድ ገና በልጅነቱ ነበር ወደ ጣሊያን የተሰደደው። 13 ዓመት ሲሞላው በ September 2014 በቦካ ባርኮ የወጣት ቡድን ውስጥ የእግር ኳስ ጨዋታን ጀመረ። በዚሁ ወቅት ፈረንጆቹ የ Christmas ወቅት ጨዋታዎች ብለው በሚጠሩት ውድድር አማድ ድንቅ ችሎታውን በማሳየት የውድድሩ ከፍተኛ ግብ አስቆጣሪ ነበረ። በመቀጠልም አማድ በቦካ ቦርካ በነበረበት ወቅት በርካታ የሴሪያ ክለቦች ይፈልጉት የነበረ ቢሆንም በጥር 14 ቀን 2015 የአታላንታ የወጣቶች ቡድንን በይፋ ተቀላቀለ። አማድ አታላንታን በመጀመሪያ ከ14 ዓመት በታች ቡድንን በ2015-16 የውድድር ዘመን የተቀላቀለ ቢሆንም ባሳየው ድንቅ ብቃት ወዲያውኑ ከ15 ዓመት በታች ቡድን እንዲቀላቀል ተደርጎ እሱም ቡድኑም ከሮማ ጋር ባደረገው የመጀመሪያ ጨዋታ ጎል አስቆጥሮ ቡድኑ የሊግ አሸናፊ እንዲሆን ከፍተኛ ሚና ተጫውቷል። አማድ በ2016-17 የውድድር ዘመን በይፋ ለአታላንታ ከ15 ዓመት በታች ቡድንን የተቀላቀለ ሲሆን በ2017-18 የውድድር ዘመን 17 ዓመት በታች ቡድን ውስጥ ከመግባቱ በፊት በ27 ጨዋታዎች 12 ጎሎችን አስቆጥሯል። በ2018-19 የውድድር ዘመን አማድ ከ18 ዓመት በታች ቡድን ውስጥ በ16 ጨዋታዎች 12 ጎሎችን አስቆጥሮ 7 ለጎል የሚሆኑ ኳሶችን አመቻችቶ አቀብሏል። በተጨማሪም አማድ በጥቅምት 2019 ዋናውን የአታላንታ ቡድን ከመቀላቀሉ በፊት በተለያዩ የዕድሜ እርከኖች ተጫውቶ አመርቂ ውጤቶችን ከቡድን አጋሮቹ ጋር አስመዝግቧል። አማድ በ October 27 2019 የመጀመሪያውን የሴሪያ ጨዋታ ለዋናው ቡድን በ79ኛው ደቂቃ ተቀይሮ ገብቶ በገባ በአራተኛው ደቂቃ ቡድኑ በራሱ ሜዳ ላይ ኡዲኔዜን 7-1 በሆነ ውጤት ሲያሸንፍ አማድም የመጀመሪያ የሴሪያ ጎሉን አስቆጥሯል። አማድ የሴሪያ ተሳትፎን እስከ ጥር 2021 ካደረገ በኋላ ለእንግሊዙ ማንቸስተር ዩናይትድ በ40 ሚሊዮን ዩሮ ጉርሻዎችን ጨምሮ ለ5 ዓመት ኮንትራት ፊርማውን አኖረ። በአጠቃላይም በአታላንታ ቆይታ በተለያየ የዕድሜ እርከኖች ውስጥ 98 ጊዜ ተጫውቶ 38 ጊዜ ጎል አስቆጥሮ 24 ጊዜ ለጎል የሚሆኑ ኳሶችን አመቻችቶ አቀብሏል። አማድ ማንቸስተር ዩናይትድን ከተቀላቀለ በኋላ January 30 ቀን 2021 ቡድኑ ሊቨርፑልን 6-3 ባሸነፈበት ጨዋታ ከ23 ዓመት በታች ቡድን ውስጥ ተካቶ ባደረገው የመጀመሪያ ጨዋታ ሁለት ጎሎችን በማስቆጠሩ ወዲያውኑ ዋናውን ቡድን እንዲቀላቀል ተደረገ። አማድ ዋናውን ቡድን እንደተቀላቀለ በ February 18 ለዩሮፓ ሊግ ውድድር ሪያል ሶሲዳድ ጋር በተደረገና ማንቸስተር ዩናይትድ 4-0 ባሸነፈበት ጨዋታ ተቀይሮ ገብቶ ተጫወተ። አማድ ለዩናይትድ የመጀመሪያውን ጎል ያስቆጠረው March 11 ቀን በዩሮፓ ሊግ 16ኛው ዙር የመጀመሪያው ጨዋታ ከኤሲ ሚላን ጋር በሜዳው 1-1 በሆናቸው ውጤት በተለያዩበት ወቅት ነበር። አማድ በ2021-22 የውድድር ዘመን በማንቸስተር ዩናይትድ ቤት እምብዛም የመጫወት እድል ሳያገኝ ለስኮትላንድ ፕሪሚየርሺፕ ክለብ ሬንጀርስ በ January 27 2022 በቀሪው 21-22 የውድድር ዘመንም በውሰት ተሰጠ። የመጀመሪያው ጨዋታውንም በ January 29 ሬንጀርስ ከሜዳው ውጭ ከሮዝ ካውንቲ ጋር 3-3 በሆናቸው ውጤት ሲለያይ አማድ የመጀመሪያውን ጎል ለክለቡ አስቆጠረ። August 31 ቀን 2022 አማድ በኤፍኤል ሻምፒዮና 22-23 የውድድር ዘመን ብቻ በሚቆይ ውሰት ውል ስምምነት ሰንደርላንድን ተቀላቀለ። October 22 ለሰንደርላንድ የመጀመሪያውን ጎል አስቆጥሮ በርንሌን 4-2 በሆነ ውጤት በሜዳው አሸነፉት። በታህሳስ ወር በአምስት ጨዋታዎች ሶስት ጎሎችን በማስቆጠር የኤፍኤል የወሩ ምርጥ ተጫዋች በመባል አሸንፎ ነበረ። አማድ በኤፍኤል በሁሉም ውድድሮች በ14 ጎሎች በማስቆጠርና አራት ለጎል የሚሆኑ ኳሶችን አመቻችቶ በመስጠት ዘመኑን ያጠናቀቀ ሲሆን ይህም ከዚያ የውድድር ዘመን የሰንደርላንድ ከፍተኛ ግብ አስቆጣሪ እንዲሆን አድርጎታል።
አማድ ከ2 ዓመት የውሰት ውል ቆይታ በኋላ ማንቸስተር ዩናይትድ ተመልሶ የመጀመሪያ ጨዋታውን በ2023/24 የውድድር ዘመን ቡድኑ ከሜዳው ውጭ ከኖቲንግሃም ፎረስት ጋር በ September 30 2023 ተጫውቶ 2-1 ሲያሸንፍ እሱም ተቀይሮ ገብቶ ተጫውቶ ነበር። March 17 ቀን 2024 አማድ በ2023/24 የኤፍኤ ዋንጫ ሩብ ፍጻሜ ጨዋታ ማንቸስተር ዩናይትድ ሊቨርፑልን 4-3 ሲያሸንፍ የማሸነፊያዋንና ታሪካዊዋን ጎል በመጨረሻ ጭማሪ ሰዓት አስቆጥሯል። ኤሪክ ቴን ሃግ ከተሰናበተ በኋላ አማድ በአሁኑ ወቅት በአዲሱ የዩናይትድ አሰልጣኝ ሩበን አሞሪም በቋሚነት በመጫወት ላይ ይገኛል። በታህሳስ 15 ቀን 2024 ማንቸስተር ዩናይትድ ከሲቲ ጋር ባደረገው የማንቸስተር ደርቢ አማድ ቡድኑ አቻ እንዲሆን የፍጹም ቅጣት ምት እንዲገኝ ምክንያት የሆነ ሲሆን የማሸነፊያዋንና ታሪካዊውን ጎል ባለቀ ሰዓት አስቆጥሮ ቡድኑ 1-0 ከመመራት 2-1 አሸንፎ እንዲወጣ አግዟል። የአማድ የብሔራዊ ቡድን ተሳትፎ ምን ይመስላል? አማድ ለመጀመሪያ ጊዜ ጥሪ የተደረገለት March 18 ቀን 2021 ለአፍሪካ ዋንጫ የማጣሪያ ጨዋታ ከኒጀር እና ከኢትዮጵያ ጋር በ March 26 እና 30 ለሚደረገው ተከታታይ ጨዋታዎች ነበር። የመጀመሪያ ጨዋታውንም ከኒጀር ጋር በ86ኛው ደቂቃ ላይ ተቀይሮ ገብቶ ተጫውቷል። በ June 5 2021 አማድ የመጀመሪያውን international ጎሉን ለሀገሩ አይቮሪ ኮስት ከቡርኪና ፋሶ ጋር በተደረገ የወዳጅነት ጨዋታ 97ኛው ደቂቃ ላይ በተገኘ ቅጣት ምት አስቆጥሮ ሀገሩ እንድታሸንፍ አድርጓል። በ July 3 2021 አማድ በአይቮሪ ኮስት ከ23 ዓመት በታች ቡድን ውስጥ ለ2020 የበጋ ኦሎምፒክ ተመርጦ ሐምሌ 22 ቀን ሳውዲ አረቢያን 2-1 ባሸነፉበት ጨዋታ አማድ በኦሎምፒክ የመጀመሪያውን ጨዋታ አድርጓል። በውድድሩም አራት ጨዋታዎችን ተሰልፎ ተጫውቷል። አማድ ዲያሎ በርካታ ስኬቶችን በግሉ የተቀዳጀ ሲሆን ከሞላ ጎደል ከእነዚህ እንደሚከተለው ጠቅስላችኋለሁ። አማድ የስኮቲሽ ዋንጫ ከሬንጀርስ ኤፍኤ ቡድን አጋሮቹ ጋር በ2020/21 አንስቷል። የኢጣሊያን ሱፐር ዋንጫ ከአታላንታ የቡድን አጋሮቹ ጋር በ2019/20 አንስቷል። የኢጣሊያ የወንዶች የወጣት ከአታላንታ የቡድን አጋሮቹ ጋር በ2018/19 እና በ2019/20 አንስቷል። አማድ በማንቸስተር ቤት የ August ወር ምርጥ ተጫዋችም ተብሎ ተመርጧል። ውድ ተመልካች አድማጮቻችን፣ የታዋቂውን የአይቮሪ ኮስት ብሔራዊ ቡድንና ማንቸስተር ዩናይትድ ተጫዋች አማድ ዲያሎ አጭር የእግር ኳስ ታሪክ የዳሰስንበት የኳስ ዓለም ፕሮግራማችንን በዚሁ እያጠናቀቅን፣ ለፕሮግራማችን አዲስ የሆናችሁ ቀጣዮቹ ዝግጅቶቻችን በቅድሚያ እንዲደርሳችሁ subscribe እንድታደርጉ በአክብሮት እየጠየቅን፣ የፕሮግራማችን ቋሚ አድማጭ ተመልካቾቻችን share፣ comment በማድረግ እንደ ሁልጊዜው በዝግጅቶቻችን ድጋፋችሁን እንድትለግሱን በመጠየቅ የዕለቱን ዝግጅቶቻችንን መልካሙን በመመኘት አበቃን። እስከ ሳምንት ቸር እንሰንብት።